ወደዚህ በመጋበዝ የያዘውን መልእክት ይነግረናል። ይህንንም መልእክት ይከፍትልንና የፕሮግራም ማሳረጊያችንን እናስከትላለን።
ኡስታዝ ያው አውቃችሁታል፣ ሰኢድ ማለት ነው። ኡስታዝ ሰኢድ አሊ ጀዋር ወደ መድረክ ጋር እንጋብዛለን።
እህቶች፣ እናቶች፣ አባቶች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ርዕሳችን ልቤን ፍለጋ ነው ያሰባሰበን የወንድማችን መጽሐፍ። ይህንን ስራ አላህ ስብሓነሁ ወተዓላ ለሱ ፊት ተብሎ የተሰራ ኢኽላስ ያለው ስራ አድርጎ ለወንድማችን ኢኽላሱ እንዲሰጠው፣ እንዲሁም አላህ ስብሓነሁ ወተዓላ በእዝነቱ ተቀባይነት ያለው ስራ እንዲያደርግለት ከልባችን እንመኛለን። እንግዲህ ልብ ከተባለ ስለ ልብ ቢወራ አያልቅምና የሁሉም ነገር ምስጢር ልብ ነውና ቅድም ወንድሜ ሙንሺዱ ሙዓዝ የገጠመው ርዕሰ ጉዳይ አለ። እንግዲህ إن من البيان لسحرا وإن من الشعر لحكما፣ በግጥም ብዙ ነገር እጅጉን ይጠቀሳል ወይ ደግሞ ይብራራል፣ ይሰርጻል ልብ ውስጥና በግጥም የተነሳ ሀሳብ አለ። እንግዲህ እንደ ልብ ልብ ካለን አላህ ስብሓነሁ ወተዓላ ልብ ከሰጠን የሚመለከተን ጉዳይ ነውና እንዲሁም ወንድሜ ቅድም በድሩ ሁሴን እዚያ እስር ቤት ጥለናቸው የመጣናቸው ወንድሞችን አንስቷቸዋል። ይህም ጉዳዩ በቀጥታም በተዘዋዋሪ ከልብ ጋር ይነካካልና እንግዲህ እኛ እንደ ሙስሊም ሙስሊምነታችን የልብ ትስስርን የሚፈልግ መሰረታዊ ጉዳይ መሀላችን አለ። እኛ ሙስሊሞችም እንደ ሙስሊምነት እንደ ኢትዮጵያዊነት ዘር፣ ጾታ፣ እድሜ ምንም ሳይለይ በጋራ ያነሳነውን አጀንዳ የተወሰኑትን ወንድምና አባቶች ነጥሎ ዋጋ ሊያስከፍል ሆነ። ከዚያ በኋላም እነዚህ ወንድሞች ደግሞ ከመካከል ከነበርነው ውስጥ ተነጥለው ከኋላችን እንዲቀሩ የአላህም ስብሓነሁ ወተዓላ ቀደር ወስኗል፣ ጽፏል እስከ ዛሬው ዕለት ድረስ። እነዚህ ወንድሞችም ነገ ከኛ ጋር እንዲቀላቀሉ ወንድሜ በአሕመድ ቢን ጀበል ስም መጽሐፍ ገዝቶ ነበር። ሌሎችም ወንድሞች አሉን፣ አሕመድ ሙስጠፋ፣ መሐመድ አባተ፣ ካሊድ ኢብራሂም በአንድ መዝገብ የነበሩ ወንድሞች እኛንም ተከትሎ የገቡ ብዙ ወንድሞች አሁንም አሉና እነዚህ ወንድሞች ከኛ ከማህበረሰባቸው ከቤተሰባቸው ጋር እንዲቀላቀሉ ስለነሱ መጨነቅ የልብ ስራ ነው። ልባችን ካልደረቀ በስተቀር እነሱን አንረሳም። ልባችን ካልሞተ በስተቀር የሙስሊሞች ጉዳይ እንኳን በጋራ አጀንዳችን ምንም በማይመለከተን ጉዳይ ረሱል ዓለይሂ ሰላቱ ወሰላም መን ለም የህተም ቢአምር ልሙስሊሚነ ፈለይሰ ሚንሁም፣ ጠበራኒ ሙዕጀማቸው ላይ በዘገቡት ሐዲስ ስለ ሙስሊሞች የማይጨነቅ ሰው ከነሱ አይደለምና ይህን ጭንቀት መጋራት የልባችን መርጠብ የልባችን ማማር ምልክት ነውና እነሱን ሁሌ ማሰብ ሁላችንም በኢማናችን መጠን ነው እነሱን የምናስታውሰው፣ ለነሱ የምንጨነቀው፣ ለነሱ ዱዓ የምናደርገውና ልባችንን እንፈትሽ። እነዚህ ወንድሞች ሁሌም ቢሆን ቢያንስ በዱዓችን አንርሳ። በያለንበት ሁኔታና ተጨባጭ ሚና አለን። ቢያንስ ዱዓ ማድረግ የሚመለከተውን አካል ምን እያረክ ነው፣ እንዴት ነው ብሎ ቤተሰቦቻቸውን ማጠናከር ማጽናናትን ጭምር የሁላችንም ኃላፊነት ነው። ወንድሜ ቅድም ነሽዳ ያለበት የአቅሳ ጉዳይም ኢንሻአላህ ወንድማችን አለላህ ነቢ ዛሬ ልቤን ፍለጋ ብሎ ባስመረቀው መጽሐፍ ላይ ከዚህ መጽሐፍም ጋር ከተነሳው ርዕሰ ጉዳይ ጋር ይነካካል በሚል የልብ ጥያቄና ስለ አቅሳ ነሺዳ ተብሏል። ስለ አቅሳም ጨረታ ቀርቧል። ስለ አቅሳም አጭር መልእክት እንዳስተላለፍ እድሉ ተሰጥቶኛል። እንግዲህ ይህንን መልእክት የማስተላለፍ እድል ማግኘቴን የሚያስመሰግን ነው። እድሉን ስለተሰጠኝ በአላህ ስም አመሰግናለሁ። አቅሳ ዛሬ ያለችበት ተጨባጭ የሁላችንም ሙስሊሞች ጥሪዋን ጆሮ ያልሰጠንበትና ያላደመጥንበት ሁኔታ እንዳለ በግጥሙ ተገልጿል። አላህ ስብሓነሁ ወተዓላ ፊትም እንዳንጠየቅባት ለሁላችን ያሰጋል። እንግዲህ የመጀመሪያ ቅብላችን ረሱል ዓለይሂ ሰላቱ ወሰላም ለ16 ወራት ቅብላ አድርጎ የሰገዱባት፣ ረሱል ዓለይሂ ሰላቱ ወሰላም የሰላትን ግዴታ ሊቀበሉ ኢስራ የሌሊት ጉዞ ያደረጉባትና ከዛችው ከመስጂድ አልአቅሳ ወደ ሰማይ ያረጉባትና የሰላትን ግዴታ ለኡመታቸው ተቀብለው የመጡባት ታሪካዊ ክስተት አላህ ስብሓነሁ ወተዓላ ቁርአንን የከፈተባትና ሱራ የተሰየመባት አቅሳ ነች። سبحان الذي أسرى بعبده من ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير። ሁልጊዜ ሱረቱል ኢስራእን ይህን የሌሊት ጉዞ ስናነሳ መስጂድ አልአቅሳ ትነሳለች። ነቢያቶች ታሪካቸው ሲነሳ አብዛኞቹ ነቢያቶች ከመስጂድ አልአቅሳ ጋር ከዚች ከተቀደሰች ከተማ ጋር ስማቸው ይነሳል፣ ታሪካቸው ይነሳል። የእኛም ሰላት ሲነሳ ነቢ ዓለይሂ ሰላቱ ወሰላም ሲነሱ ኢስራ ሚዕራጅ ታሪክ ሲተረክ መስጂድ አልአቅሳ ትነሳለች። ከሰላት ጋር ረሱል ዓለይሂ ሰላቱ ወሰላም በመስጂድ አልሐራም የሚሰገድ ሰላት በ100,000 ይባዛል፣ እጥፍ ድርብ አጅር አለው። በመስጂዴ ወይ ደግሞ በመዲና የሚሰገድ መስጂድ ነቢ ዓለይሂ ሰላቱ ወሰላም በ1,000 ሰላት ይባዛል፣ እጥፍ አጅር አለው። መስጂድ አልአቅሳ ላይ የሚሰገድ ሰላት በ100 ሰላት እጥፍ አጅር አለው አላህ ዘንድ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ይህች ቤት የእኛ የሙስሊሞች ቤት ነች። ይህች ቤት የአላህ ስብሓነሁ ወተዓላ ቤት ነች። ثالث الحرمين أولى القبلتين፣ የሁለቱ ቂብላዎች መጀመሪያ የሶስቱ ሐረሞች ሶስተኛዋ ነች መስጂድ አልአቅሳ። ስለዚህ ይህችን ቤት ማላቅ፣ ስለዚች ቤት መጨነቅ የልባችን የተቅዋችን መገለጫ ነው። አላህ ስብሓነሁ ወተዓላ ذلك ومن يعظم شعائر الله فإنها من تقوى القلوب። የአላህን ስብሓነሁ ወተዓላ ምልክቶች፣ አላህ ስብሓነሁ ወተዓላ የሱን ታላቅነትና ለአምልኮ ያስቀመጣቸውን መገለጫዎች ማላቅና ማክበር፣ ለነሱ ግምት መስጠት የአላህ ስብሓነሁ ወተዓላ ፍራቻ ልባችን ውስጥ ለመኖሩ ምልክት ነው ብሎ አላህ ስብሓነሁ ወተዓላ እንደ ምልክት አስቀምጧል። ይህ ምልክት እኛ ላይ ይታያል ወይ? መስጂድ አልአቅሳ ምን ላይ ነው ያለችው? ሙስሊሞች ሊናፍቋት ጉዞ ሊያደርጉበት لا تشد الرحال إلا إلى ثلاث مساجد፣ ሶስት መስጂዶች በስተቀር ከዚያ ውጭ ላሉ መስጂዶች ጉዞ አይደረግም አሉ ነቢ ዓለይሂ ሰላቱ ወሰላም። መስጂድ አልሐራም ወመስጂዲ ሃዛ፣ መስጂድ አልሐራም ይህ መስጂድና እንዲሁም ሶስተኛ መስጂድ አልአቅሳ ነች። ሙስሊሞች እዚያ ቦታ ላይ አንድ ጊዜ በህይወት አጋጣሚያችን ተጉዘን ያችን ቤት እንድንረግጥ ልንሰግድባት ምን ያህል እንመኛለን፣ እንጨነቃለን፣ ዱዓ እናደርጋለን። የዱዓችን አካል ነች። ማንኛውም ሙስሊም ሊሰግድባት ሐቅ ያለው ሐቅ ያለበት ሁሌ ሊያስባት የሚገባ መስጂድ ነች። ዛሬ ግን ሩቅ ያለን ሙስሊሞች አይደለንም። ዙሪያው ያሉ ሙስሊሞች በደል እየተፈጸመባቸው እንዳይገቡባት እየተከረቸመባቸው መስጂድ አልአቅሳ ባለፉት ወራቶች ለአንድ ወር ተዘግታለች። በዙሪያው ያሉ ፍልስጤማውያን ካልሰገድን ብለው ደም ከፍለዋል፣ ነፍስ ከፍለዋል፣ ታግለዋል። ዛሬ መስጂድ አልአቅሳን ጀምሮ ብዙ ሙቀደሳቶችን የሰበሰበች ቁድስ ሌላ አካል ትናንትና ቅኝ ገዢ ወራሪ ሲባል የነበረው አካል እየተፈረደለትና እሱ ህጋዊ እዚያ ውስጥ የኖሩ ሙስሊሞችና ክርስቲያኖች ገውጥ ወይ ደግሞ መጤ እየተደረጉ ታሪክ እየተቀማ ነው ያለው። በዚህ ተጨባጭ ላይ ምን ያህል እየተጨነቅን ነው? ምን ያህል የበኩላችን እየተወጣን ነው? ይህም መልእክት ለማስተላለፍ ታስቦ ነው በዚህ መድረክ ላይ እንግዲህ ስለ መስጂድ አልአቅሳ እንድንነጋገር፣ ይህችን የአላህን ስብሓነሁ ወተዓላ ቤት አላህ እንዲጠብቅ የአቅማችንን ዱዓ ማድረግ ልባችንን መጠየቅ ያለብን ጉዳይ ስለሆነ ነው የተነሳና ይህ አሁንም የልብ ጥያቄ ሁሉም የዲናችንን ጉዳይ የሚመለከት የህይወትን ጉዳይ ሁሉ የሚመለከት ነው። እዚህ ሀገር ላይ ያሉ ህዝቦች ከመስጂድ አልአቅሳ ከተቀሩትም የተቀደሱ ታሪካዊ ቦታዎቻችን ባለፈ እዚያ አካባቢ ላይ እዚያ ሀገር ላይ ያሉ ህዝቦች እንዳይጨቆኑ ቢሙስሊምህም ወነሳራሁም ሙስሊሙም ይሁን ነሳራው እንዳይበደል ሐቁ እንዲጠበቅለት መታገል ያቅምን መክፈል ይህ ሰዋዊ ግዴታ ነው። ቀልብ ላለው ሁሉ ሰው ልጅ ሲበደል ቅድም ወንድሜ ሙሳ ነገር ገልጾታል። انصر أخاك ظالما أو مظلوما፣ ሲበደልም በደሉን ተከላከልለት፣ ሊበደል አይገባውም በል። ድምፅ ማሰማት ከሆነ አሰማ፣ ዱዓ ማድረግ ከሆነ ዱዓ አድርግለት። ሲበድልም ደግሞ በዳዩን ተው በለው፣ እጁን ያዘው፣ ይህን በደል ግፍ አትፈጽም ልትለው ይገባል። ይህ ነው እሱን መርዳት ብሏል ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ስለ መስጂድ አልአቅሳ እንዲሁም ስለ ፍልስጤማውያን ማንም ሙስሊም ከልቡ ሊጨነቅ ይገባል። ልብ ካለን በተለያየ አጋጣሚ በተለያየ ሁኔታ ላይ ላሉ ሙስሊም ወገኖቻችን እንጨነቅላቸው፣ በልባችን እናስባቸው፣ እናስታውሳቸው፣ ዱዓ እናደርግላቸው። መስጂድ አልአቅሳንም አላህ ስብሓነሁ ወተዓላ ነጻ አውጥቷት ሙስሊሞች በነጻነት እዚያ ሀገር ላይ ያሉ ፍልስጤማውያን ብቻ አይደለም የዓለም ሙስሊሞች በቅድስትነቷ የሚጎበኙበትን እድል ነፃነታቸውን የሚያገኙበት አላህ ያድርግልን። ኢንሻአላህ በዚህ አጋጣሚ ይህን ለማስታወስ ታስቦ ነው እንግዲህ መስጂድ አልአቅሳን ዛሬ ታሪካዊ በሆነ ተጨባጭ ላይ ይህችን ከተማ የመቀማትና እስከ ዛሬ በግፍ በወራሪነት ግፍ ሲፈጽም የነበረ አካል ከዚህ በኋላ ህጋዊ ተደርጎ በህጋዊነት ሽፋን የፈለገውን ሊያደርግ አደጋ ላይ የተጋለጠችበት ተጨባጭ ላይ ሆነና ስለ መስጂድ አልአቅሳ እንዲነሳ በዚህ መድረክ የተፈለገው። መስጂድ አልአቅሳን እንጠብቃት፣ በዱዓችን እንጨነቅላት። አላህ ስብሓነሁ ወተዓላ በህይወታችንም እሷ ላይ የመስገድን እድል አላህ ይወፍቀን። እንግዲህ በመቀጠል ለወንድሞች መድረክ መሪዎቹ አስተላልፋለሁኝ።